ወይኔ አብርሽዬ የምሬን ነው። ምን ሆነህ አንተ? ምን ሆነህ ነው? በስመ አብ አማራርክ እንዴ ልጁ ምን ሆኖ ነው? ቤተሰቦች እግዚአብሔርን ይሄ ሩታ ከዚህ በፊት ሩታ ጋር ያረጉ ፎቶዎችን ሁሉ story ዎችን ቀይሯል። ይሄ YouTube እንትን thumbnail ማለት ላይ የሚደረገው ፎቶ ከሩታ ጋር ነበር። ይሄንን ደግሞ ቀይሮ የራሱን ፎቶ አድርጓል። TikTok ላይም የሩታ ፎቶ ነበር። ሩታ ፎቶ አምስቶ የራሱን ፎቶ አድርጓል። አብርሽ የምን ሆነክ ነው? ደግሞ እዚህ ጋር ደግሞ የደረሰበት ቦታ እያሳየ ነው። በረራ ላይ ነው ያለው። ምግብ ሲበላ እንደዛው ማሳይቷል። ብቻ እንጂ አላቅም። የምር አንጀቴን በላኝ እውነት። ምን ያውቃል ሲጀመር ውስጡ ላይ ምን እንዳለ፣ ምን ተሸክሞ እንደሚኖር ማን ያውቃል? የምር ነው እንረዳው። ምናልባት ማለት 25 ደቂቃ ቪዲዮ ሲመጣ እኛ እሱ ላይ አትፍረዱባት። ምን አድርጓል እሱ ሲጀመር ማን ያውቃል ውስጡ ላይ ምን እንዳለ ማን ያውቃል? ማንም ያረዳ ማለት ማንም ያልተረዳ ነገሮች ሊኖር ይችላል። ገባችሁ አይደል? የምር ነው እንደ አብርሽ እንደዛ ሩታ ላይ ጨክኖ አያውቅም እንዴ። እኔ በጣም አንጀቴን በላኝ፣ እግዚአብሔር ምስክሬ ማለት ነውና በጣም ነው ያሳዘነኝ። ኧረ በኢየሱስ ምን አላውቅም እኔ የምር ደግሞ እንደውም story ዎችን ሲቀይር በጣም በጣም ነው በቃ ግራ የገባኝ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ። የምር ነው ውዶች፣ አብርሽ ማለት ነው እንዴ ከሩታ ጋር መለያየት ፈልጎ ነው ወይስ ማለት ለመለያየት አስቧል ልጁ? የምር ነው። ይሁት እሺ፣ ከሩታ ጋር ያለው ነገሮች ሁሉ እንትን እየቀየረ ነው ያለው አሁን ላይ story ዎችን ቀይሯል። ፎቶ ምናምን የሷ ምናምን ለምንድን ነው አልገባኝም። እግዚአብሔርን እኔ አንጀቴን በላኝ ልጁ አሳዘነኝ። በዛው ማለቴ ደግሞ ትናንትና ኢንስታግራም ላይ የለቀቀው ቪዲዮ በጣም ነው ያሳዘነኝ። የምር ነው የምላችሁት። አብርሽ ግን በእውነት ከሩታ ጋር መለያየት ነው ወይስ እኔ አልገባኝም። በእናታችሁ አስረዱኝ እስቲ እንዴ። ማን ያውቃል ሲጀመር ወንድ ልጅ እኮ አያለቅስም፣ ወንድ ልጅ አያወራም፣ ወንድ ልጅ ጀግና መሆን አለበት፣ ወንድ ልጅ ማውራት የለበትም እየተባለ ወንድነትን እናሳያለን ብላችሁ ውስጥክ ላይ የያዝከው ነገር ሊኖርክ ይችላል። ማንም ሊረዳክ አይችልም። ውስጥክ የምታውቀው አንተና እግዚአብሔር ብቻ ነው። ያንተ ውስጥ ላይ የደበቀው ነገር ማንም ያልተረዳ ነገር ሊኖር ይችላል። ማን ያውቃል ሲጀመር። እኛ ግን ሳናየው ነው የምንፈርደው። ገባችሁ? ማን ያውቃል ከካሜራ ጀርባ ምን አይነት ህይወት እያሳለፈ እንዳለ እናውቃለን? አናውቅም እኮ። 25 ደቂቃ ቪዲዮ ላይ አንዳንዴ እናያለን። ያ ማለት የሚያስተላልፉት ቪዲዮዎች ላይ ራሱ እሱን እያመናጨቁት ምናምን ምናምን ነበር ከዚህ በፊት ግን so ማን ያውቃል? ማንስ ያውቃል? ማንስ ይረዳል? እሱ ውስጥ ላይ ምን እንዳለ አትፍረዱባት፣ አትፍረዱ እግዚአብሔርን። የምር እኔ በጣም ነው ያሳዘነኝና ብቻ ባለህበት ቦታ እግዚአብሔር ይጠብቅ፣ ያሰብከው ሁሉ ይሳካል። የምር ነው። እኔ ተመችቶኛል ብለህ የምታደርገው ነገሮች ሁሉ ይመችክ የኔ አባት፣ የምር ነው። በጣም ነው ያሳዘንከኝ። አሁን ሩታ ምን ላይ ነሽ? እግዚአብሔርን እስቲ ምን ላይ ነሽ? ምን ላይ ትሆናለሽ? ቤተሰቦች እዚህ ስታስቡ እስቲ አስረዱኝ እግዚአብሔርን። አሁን story ዎችን ቀይሯል ምን ታስባለሽ ብላችሁ ታስባላችሁ እናንተ ራሳችሁ ማለት ነውና እኔማ አላቅም እንዴ ወይም ከኔ ለማለያየት አስቧል ምናምን ብላ ታብዳለሽ ብዬ ነው የማስበው። በጣም ትናደዳለሽ ምናምን እኔ እንጃ በቃ ታለቅሳለች። ብቻ በርቺ እናቷ፣ የምር ነው በርቺ እና ማለት ነውና አንድ ሰው እጃችሁ ላይ ስላለ ወይም ያ ሰው ከእጄ የትም አይሄድም ከኔ ውጪ ምንም ነገር አይታይም ብላችሁ አታስቡ። የምር ነው የምላችሁ። ወንድ ልጅ ቆረጣ ማለት ቆረጣ ነው፣ አለቀ። ገባችሁ አይደል? የምር ነው ያለኝ ማለቴ እኔ እሱ እኔ ጋር ስላለ ከኔ ውጪ ሰው አይታየም፣ ከኔ ውጪ ህይወት የለም፣ ከኔ ውጪ ሰው የለም ምን ብላችሁ የምታስቡት ከሆነ በጣም ተሳስታችኋል። ሰው ልጅ የትም ሆኖ ሊኖር ይችላል። ምክንያቱም ግን አንድ ሰው ጋር የሚኖረው ወዶና ፈቅዶ ነው እንጂ ደግሞ ትዳር የሚኖረው ሁለት ሰው መሃል ላይ እምነት ሲኖር ነውና የምር ነው የምላችሁት። ምናልባት እንደዚህ አድርገሽ እጄ ላይ ያዝኩት ወርቅ ነው የትም ሊሄድ አይችልም ብለሽ እያሰብሽ ከሆነ ሩታ ማለት ነው በጣም ነው የተሳሳትሽው። ይኸው ከእጅሽ ወጣ። ምን ታረጊያለሽ አሁን? ምን ታረጊያለሽ? ትላንትና የሰማሽው የነበርሽው ወንድሞችሽ አሁን ምን ያረግልሻል አንቺ? የምር ነው። አይጥ የመሰሉት ወንድሞችሽ ባልሽን እየረገጡ እየሰደቡ እንገልሃለን ምናምን የማይሆን ውሸት አምጥቶ ሳሳዩ አምነሽ ተቀብለሽ የነበርሽው አሁን ምን ትሆኛለሽ? ምን እሺ ከእጅሽ ወጣው እኮ። እጅሽ ላይ ሲኖር ቀልደሽ በጥፊ እየመታሽ ምናምን ነበር። አሁን ግን እሺ ምንድነው የምትሆኚው?
እስቲ አስረዱን እግዚአብሔርን። እኔ አብርሽ በጣም አሳዝኖኛል። የምር ነው የምላችሁት። አብርሽዬ ግን የወሰንከው ውሳኔዎች ትክክል ነው። እኔ በቃ ሁሉ ነገር ልክ ነው የምትል ከሆነ ከማድረግ ወዲያ አትበል። የምር ነው። ደስተኛ ካረጋክ እኔ ደስተኛ ነኝ የምትል ከሆነ አድርገው። ማንም አያስገድድም። ወደና ፈቅደ የምታደርገው ነገሮች ላይ ማንም አያገባህም። ማንም ሊያገባ አይችልም። እግዚአብሔርን በድንጋጤ ነው እኔ story ን ሳየው በኢየሱስ እንዴት እንደደናገጥኩ ውይ! እና ቲክቶክም አየሁ፣ ቲክቶክ ላይም ቀይሯል ምናምን so በቃ በጣም ደነገጥኩ። እንዴ ምንድነው ብዬ በቃ ቪዲዮ ልስራ ብዬ መጣውና ብቻ እግዚአብሔር ጠብቅክ brother። እና በጣም ነው የምወድክ፣ በጣም ነው የማከብርክ። የምር ነው። የኔ ምን ብዬ ላወራ በእናታችሁ የኔ የዋ የምር ነው። አንተ የዋ ነህ፣ እግዚአብሔር የኛ ተወዳጅ ባለህበት ቦታ ፈጣሪ ይጠብቅ። እና እግዚአብሔር አለ ሁሉም ነገርና ሁሉም ነገር ያስተካክላል ብለን እናስባለን። መቼስ እርጉዝ ነች እሷ እኔ አሁን ማለት ነው አንዳንድ ነገር እኔ የሚያሳስበኝ ነገር እንደ ሩታ ያረገዘችው ካብርሽ አይደለም እንዴ? እኔ እኮ ግራ ገባኝ። እግዚአብሔርን እንዴት ነው እሺ አሁን ሚስቱን ትቶ ሄዶ እንትን እየሆነ ያለው ማለት ነው። አሁን አብርሽ ራሱ ከማረገዟ ላይ መጠርጠር አለበት ይመስለኛል። እየጠረጠረ ነው እንዴ? የኔ አባት ብቻ የማችክን ምንም አልልም እግዚአብሔርን እኔ በጣም ደስ ብሎኛል። ብቻ አንተ ብቻ ደስተኛ ሁን። ግን በእውነት አብርሽዬ ባለህበት ቦታ ፈጣሪ ይጠብቅ። እኛ እህቶችህ በጣም እንወድሃለን፣ እናከብርሃለን። ላንተ ሁሌም መልካሙን እንመኛለን። መልካም ይግጠምክ፣ መልካም ነገር ህይወትክ ላይ ይሁንልክ እና ይመችክ አባት። እና ብቻ በጣም አሳዘንከኝ። እግዚአብሔር አንጀቴ ነው የበላኝ። ቤተሰቦች በእውነት አንጀቴን ባለኝ አብርሽዬ ማለት ነውና ምን አደርጋለሁ ብቻ የምርን ነው። አዝኖ ሳየው እና ማታ የለቀው ቪዲዮዎች እኔ story ዎች ላይ አይቼ አሳዘነኝ። እግዚአብሔርን በጣም ነው ያሳዘነኝና ምን ማድረግ እችላለሁ? እና እኛ ምንም ማድረግ አንችልም። እና ይመችክ፣ ባለህበት ቦታ ፈጣሪ ይጠብቅን። እንወዳለን bye።